እንደዚህ ሆኖ ምንም መኖር አንችልም። ምክንያቱም ሁሌም ተመሳሳይ ህይወት፣ ሁሌም በቃ ይሄ ያልፋል፣ ይሄ እንደዚህ ይሆናል፣ ይሄ ይስተካከላል እያሉ መኖር በጣም ነው የሚከብደው።
ለማላዋየው ኧረ የኔን ህመሜን።
አንድ ወር ራሱ ከሱ መራቅ ለእኔ ምን ያህል ከባድ እንደሆነ አውቀዋለሁ። በጣም ብዙ ነገሮችን ለመለወጥ ሞክሬያለሁ፣ ግን በቃ አንዳንዴ መታገል ደክሟችሁ አያውቅም? ሰላም ሰላም የኔ ተወዳጅና እንቁ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁን ፈጣሪ ያብዛልኝ። ከብዙ ቆይታ በኋላ ዛሬ በቪዲዮ መጥቻለሁ። ቪዲዮ ከሰራሁኝ ወደ ወር ምናምን ሊሆነኝ ነው፣ አንድ ወር ሊሞላኝ ነው እና ቪዲዮ ላይ ከመጣ በጣም ቆይቼ ነበር። ዛሬም ያው መምጣት አልፈልግም ነበረ፣ ግን አንድ የሚያስመጣኝ ነገር ስለተፈጠረ ነው። ያው ዊና የሰራውን ቪዲዮ አይታችሁታል። በዚህ ሁኔታ ይመጣል እና በዚህ ሁኔታ ቪዲዮ ላይ ወጥቶ እንደዚህ ይናገራል ብዬ አልጠበቅኩም ነበረ። ያው እኔ አንደኛ ነገር ሁሉም ነገር ከተስተካከለ ካለቀለት በኋላ መጥቼ እናገራለሁ፣ ሁሉም ነገር ካለቀልኝ በኋላ አወራለሁ ብዬ አስቤ ነበረ እና ዊና ደግሞ ድንገት ያው መቶ አበላሸብኝ። መናገር በሌለበት፣ ሚዲያ ላይ መውጣት በሌለበት ሰዓት ወደ ሚዲያ መጣውና ወደ ሚዲያ ካመጣው በኋላ ደግሞ እኔም ማውራት ፈለግኩኝ። ምክንያቱም ከዚህ በፊት አንዴ አውርቼ ነበረ፣ ተናግሬ ነበረ ቪዲዮ ላይ እና ተጨቃጭቀንበት እዛው ላይ ያቆመነው ነበረ እና ድጋሚም ወደ ቪዲዮ መጥቶ እንደማይናገር ነግሮኝ ነበረ። አላቅም፣ ምናልባት ካለበት ጭንቀት እኔን ማጣት በጣም ስለሚያስፈራው ምናልባት የተሻለ ነገር ከሆነ ብሎ መጥቶ ይሆናል ያንን ቪዲዮ የሰራው። ግን ያው እኔ በጣም ነው ያዘንኩትኝ ለእኔ ሳይነግረኝ ቪዲዮ ላይ መጥቶ ይሄን ነገር በመናገሩ ማለት ነው። እና በጣም ብዙ ሰዎችም እየጠየቃችሁኝ ነበረ እና ያው ትንሽ እኔም ጥሩ ሁኔታ ላይ ስላልነበርኩኝ ማንም ሰው ማውራት አልቻልኩም። ያው ይሄን ነገር እኔ ከዚህ በፊት ሀሳብ ብዙም አልነበረኝም። ምክንያቱም ከሚወዱት ሰው፣ ከሚወዱት ቤተሰብ ርቆ የሆነ መኖር በጣም ከባድ ነገር ነው አውቃለሁ። ማለት እንዲህ ባይባልም ለትንሽም ጊዜ ቢሆን ርቄ ስላየሁት ማለት ነው በጣም ከባድ ነው። ብዙዎቻችሁም ታውቁታላችሁ ስሜቱን። ሰው ፈልጎ ወይም መርጦ አይደለም ከሚወደው ሰው ጋር ከሚወደው ሰው ተለይቶ የሆነ መራቅን የሚመርጠው። አንዳንዴ በቃ መፍትሄ ማምጣት ብንችል ብለን ብዙ ነገራቶችን እንመኛለን እና ከዛ አንጻር ነው እንደዚህ አይነት ሀሳብ ያሰብኩትኝ። እና ያው እኔ ከሀገር መውጣቱን ፈልጌው ደስ ብሎኝ ምናምን አይደለም፣ ከሱ መራቅ መለየት ፈልጌ አይደለም። ግን በቃ በጣም ብዙ ጊዜ ነገርኩትኝ፣ ግን ሊሰማኝ አልቻለም። ምክንያቱም ምንም ለራሱ መኖር የሚችል ሰው አይደለም። ለራሱ አይኖርም፣ ሁሌ ለሰው ነው የሚኖረው። እኔና እሱ ከተገናኘን በጣም ረጅም ጊዜያችን ነው። 4 አመት በፍቅር ቆይተናል። ከዛ በፊት በጓደኝነት የነበርንበት ጊዜ አለ። በዛ ሁሉ መሀል በጣም ብዙ ነገሮችን አስበናል። በጣም ብዙ ነገሮችን ግን አንዱንም ነገር ማስተካከል አልቻልንም። ሁሌ ደግሞ በተመሳሳይ ነገር መኖር፣ ነገራቶች እየተበላሹ መኖር በጣም ነው የሚሰለቸው። ያው ምናልባት ከዚህ በፊት እኔን ካያችሁኝ ቲክቶክም ላይ ዩቲዩብም ላይ ካያችሁኝ ብዙ ነገሮችን ለመስራት እሞክራለሁ። ተስፋ መቁረጥ የምፈልግ አይነት ሰው አይደለሁም። ግን ሁሉም ነገር እንደምንፈልገው አይሆንም። አንዳንዴ እንደምንፈልገው ነገራቶች ምናምን አይሳኩም። በጣም ብዙ challenge ኦች አሉ። ያው ሁሉም ሰው የራሱ የሆነ challenge አለበት እና እኔ ደግሞ በጣም ብዙ ለመታገል ሞክሬያለሁ። በጣም ብዙ ነገሮችን ለማስተካከል ሞክሬያለሁ። ግን ነገራቶች ሁሉ ከአቅሜ በላይ ሆነውብኛል። ያው አሁን class ዘንድሮ ነው የምጨርሰው በቅርቡ ማለት ነው እና ለእኔ ከባድ ነበረ። በቃ እንደው እግዚአብሔር በጣም ስለሚወደኝ በእኔ ሳይሆን በሱ ጥንካሬ ነው። በቃ ይሄ ትምህርቱንም እንድጨርስ ያደረገኝ ፈጣሪ ነው እና በቃ ብዙ ቀናቶችን አልፌያለሁ። ብዙ ነገራቶችን ለመለወጥ በጣም ታግያለሁ። እየተማርኩ፣ እየሰራሁ፣ ምን እያልኩኝ በጣም ብዙ ነገሮችን ለመለወጥ ሞክሬያለሁ። ግን በቃ አንዳንዴ መታገል ደክሟችሁ አያውቅም? በቃ የሆነ ነገር ብቀይር፣ የሆነ ነገር ብለውጥ፣ አንዳንዴ የሆነ የምታስቡት ህይወት፣ የምትናፍቁት ህይወት ዋጋ ካልከፈላችሁለት መኖር እንደማትችሉ አይነት ስሜት ተሰምቷችሁ አያውቅም? እንደዛ አይነት ስሜት ነው የሚሰማኝ። ይህንን process ልጀምር የነበረው ከ2 አመት ምናምን ከዛ በፊት ነበረ። ግን ትምህርቴን መጨረስ ስለነበረብኝ፣ ምክንያቱም ብዙ ዋጋ ከፍላ ያስተማረችኝ እናቴ ስላለች ዝም ብዬ ትምህርቴን አቋርጬ መሄድ ስላልፈለግኩኝ፣ ትምህርቴን መጨረስ ስለፈለግኩኝ ነበረ process ኡ እንዲረዝም ያደረግኩት የነበረው። አሁን ግን ትምህርቴን ጨርሻለሁ። ከዚህ በኋላ ይሄ ነው ብዬ ይህን ነገር ልጨርስ ብዬ የምቆይበት ምክንያት የለኝም። እውነት ለመናገር እኔ የሚከብደኝ ከዊና መራቅ፣ ከሱ ርቆ መኖር ነው። ማለት የትኛውም challenge ይከብደኛል ብዬ አላስብም። መወጣት እችላለሁ። ህይወት ውስጥ ምንም ነገር የሚያቅተኝ ሰው አይደለሁም። ስላየሁትም ተፈትኜም ኖሬበትም ስላየው ማለት ነው። ግን ከዊና ርቆ መኖር በጣም ይከብደኛል ለኔ ማለት ነው። ምክንያቱም አይደለም እንዲህ 2 አመት 3 አመት ቀርቶ አንድ ወር ራሱ ከሱ መራቅ ለኔ ምን ያህል ከባድ እንደሆነ አውቀዋለሁ።
ሲረፍድ የመጣው መሰለኝ ላግኝህ ስመጣ ሄደሃል ሳትነግረኝ ናፍቆቴ ስስት አለሜ።
እና ቀላልም እንደሆነ አውቃለሁ፣ ግን ምንም ማድረግ አልችልም። ሌላ አማራጮችን፣ ብዙ አማራጮችን ሞክሬያለሁ። ማለት እኔ ዙሪያ፣ እኔ አጠገብ ያለ ሰው ይረዳኛል፣ ያውቃል ምን አይነት ነገራቶችን እንደማሳልፍ ማለት ነው። Even እኔ ቪዲዮ ላይ ከመጥቼ እንደዚህ አይነት ቪዲዮ ሰርቼ አላውቅም። በቃ ብዙ ጊዜ እንደዚህ እንደዚህ ብዬ አውርቼ አላውቅም። ምክንያቱም ብዙ ጊዜ ብዙ ሰዎች ድራማ ነው የምትሰሩት ምናምን ብለው ስለሚያስቡ ማለት ነው። ስለዚህ ብዙ ነገሮችን ከካሜራ ጀርባ ነበረ በቃ እንዲወራ ምንም እንዲል ስለማልፈልግ ማለት ነው። እና በጣም ማለት ቪዲዮ ላይ ድራማ ነው የምትሰሩት። እኔና ዊና ሲጀመር ከካሜራ በፊት ነው የምንተዋወቀው፣ ዩቲዩብ፣ ቲክቶክ ምናምን ከመኖሩ በፊት ማለት ነው። ብዙ ቀኖችን አልፈናል። በቃ ብዙ፣ እግዚአብሔር ይመስገን ትላንትና የነበርንበት ቦታ አይደለም ያለነው። ከትላንትና የተሻለ ቦታ ነው ያለነው። እግዚአብሔር ጸሎታችንን ሰምቶን የሆነ የተሻለ ደረጃ ላይ ነው ያለነው። ግን እንደዚህ ሆኖ ምንም መኖር አንችልም። ምክንያቱም ሁሌም ተመሳሳይ ህይወት፣ ሁሌም በቃ ይሄ ያልፋል፣ ይሄ እንደዚህ ይሆናል፣ ይሄ ይስተካከላል እያሉ መኖር በጣም ነው የሚከብደው። እኔ በጣም ብዙ risk ውስጥ ገብቻለሁ። ተማሪ ሆኜ እንኳን ብዙ risk ውስጥ ገብቻለሁ። የገባሁበት risk ራሱ ከሀገር ወጥቼ ከሰራው ማስተካከል የማልችለው ነገር ነው። በቃ መለወጥ የማልችለው ነገር ነው። ፈልጌ አይደለም ከሀገር የምወጣው ወይም ፈልጌ አይደለም ሌላ ቦታ የምሄደው። ከሚወዱት ሰው መራቅ፣ ከቤተሰብ መራቅ። እኔ ከቤተሰብ ርቆ አንድ ሳምንት ራሱ መቆየት የምችል አይነት ሰው አይደለሁም። በጣም ደካማ ሰው ነኝ። ግን አንዳንዴ የሆነ ይሁን ነገር ተፈርቶ ወደኋላ መቅረት አይቻልም። በቃ የሆነ ነገር ስለፈራው ማድረግ ከምፈልጋቸው፣ ማስተካከል ከምፈልጋቸው ነገሮች ወደኋላ መቅረት አልፈልግም። አዎ፣ ማለት ብዙ ሰው ከቤተሰብ፣ ከእናቴ ከዊና ጀምሮ ካጠገባቸው ባርቃቸው በጣም ደስ ይላቸዋል። ግን ማንም ሰው ሊረዳኝ አልቻለም። ሰው ሊረዳኝ የቻለው ከነሱ መራቄን ብቻ ነው። ግን እኔ ደግሞ እኔ ነኝ የማውቀው ለምን እንደምርቅ። በቃ ዊናም ቢሆን እኔን ሲያጣ ከጎኑ ስርቅ ጠንካራ ሰው ይሆናል። የተሻለ ነገር በቃ እንዲህ ነበር ለካ ይሄ ነገር ለዚህ ነው ብሎ ቢያንስ ለራሱ መኖር ይጀምራል። ምክንያቱም ለራሱ ምንም መኖር የሚችል አይነት ሰው ስላልሆነ ማለት ነው። ለሰው መኖር መጥፎ ነገር ሆኖ ሳይሆን ሁሌ ለሰው መኖር ደግሞ የራስን ነገር ያሳጣል። ስለዚህ ከዛ አንጻር ነው ያሰብኩትኝና ትምህርቴን ጨርሼ ያው ተመርቄ ደስተኛ በምሆንበት ሰዓት ስለ እንደዚህ አይነት ነገር ማውራት ራሱ አልፈልግም ነበረ። ግን ያው አንዳንዴ ደግሞ ሁሌ ደስታ የለም። እና ያው ብዙ ማውራት አልቻልኩም። ከዚህ በላይ ደግሞ ማውራት አልችልም። ከዚህ በላይ ምንም ነገር ማውራት አልችልም እና ሚናን በጣም ፈልጌው ላገኘው ራሱ አልቻልኩም። ከተገናኘን ራሱ በጣም ቆየን እና ላገኘው የቻልኩት ሚኮን ነው። ለሚኮ ደግሞ ደውዬለታለሁ። ለምን ራሱ ፊት ለፊት መጥቶ እኔን እንደማያወራኝ አላውቅም። እና ያው ሚኮ እንዲመጣ እንትን ብየዋለሁ። እና ቤተሰቦች ለምታደርጉልኝ መልካም ነገር ሁሉ ሁላችሁንም በጣም ነው የማመሰግናችሁ።
ሲረፍድ የመጣው መሰለኝ ላግኝህ ስመጣ ሄደሃል ሳትነግረኝ ናፍቆቴ ስስት አለሜ ደከምኩ።
ለምንድን ነው ዊና እኔን ማግኘት ያልፈለገው? ቪዲዮ እየሰራ
ካገኘሁት እኮ አንድ ወር ከምናምን ሆኖኛል።
ቪዲዮ እየሰራ እንኳን ለምንድን ነው በስነ ስርዓት ሊያወራኝ የማይፈልገው?
ይኸው በቃ አንቺም ተረጂው። እኔ ራሱ አንድ ወር ምናምን ሆኖኛል እሱን ካገኘሁት በቃ።
እኔ አልረዳውም። እሱ እንደውም እኔን እየተረዳኝ አይደለም።
ይኸው አንቺ እሱን ተረጂው በቃ ምንም አታልቅሽ በቃ ነው አታልቅሽ በቃ አንቺም ተረጂው በቃ እኔም ካገኘሁት ስለቆየ መረዳት አለብሽ አንቺ።
ማልዶ ከንፋስ ጋር እንዲቆየኝ ደጅ ምነው ጠረንህን ጥለኸው ባቴ ኧረ ልቤ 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 ሚዛን አልባ ለቅስፈት ፈገግታ ሐሜት የሚያነባ በደልህን ካስታወስኩት ትዝታህ ምን ሊቀለኝ ብርዱ ላይ ቀለኝ የሌት ጨለማ